ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል የቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ ስፖርታዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ በተጨማሪ ሁላችሁም ቪዲዮን like በማድረግ ቪዲዮ ላልደረሳቸው አዳዲስ ሰዎች እንዲደርስ ታደርጉልኝ ዘንድ ጠይቃችኋለሁ። Like ስለምታደርጉ ከልብ አመሰግናለሁ። በዛሬው ቪዲዮ ላይ ደግሞ ቪዲዮውን 60 like አስገቡት። Like ስለምታደርጉ ከልብ አመሰግናለሁ። በድጋሚ ወደ መረጃዎች ልግባ። ወደ መረጃዎች ስገባ በቅድሚያ የማገኘው የሚሆነው ከጥር 2 እስከ የካቲት 2 የሚደረገው የ2021ዱ የካሜሮን የአፍሪካ ዋንጫ የምድብ ድልድል በትናንትናው ዕለት ይፋ ተደርጓል። ከ2014 ጥር በእኛ ሀገር ማለት ነው፣ 2014 ከጥር 2 እስከ የካቲት 2 ነው ውድድሩ የሚደረገው እና በዛ ውድድር ላይ ሀገራችን ከማ ከማ ጋር ተደለደለች፣ ከማ ጋር ምድቡ ደረሳት የሚለው በትናንትናው ዕለት ተለይቶ ታውቋል እና በምድብ አንድ ተመድባለች ኢትዮጵያና ከአዘጋጇ ካሜሮን፣ ከዛ በተጨማሪ ቡርኪና ፋሶና ኬፕ ቨርድ ጋር ነው የተደለደለችው። በአራተኛ ቡድንነት ኢትዮጵያ ተደልድላለች። እንግዲህ ይሄ በኬፕ ቨርድ ከሌላው በአንጻራዊነት ኬፕ ቨርድ የተሻለች ናት። ቡርኪና ፋሶ እንደምታውቁት በባለፈው በመጀመሪያ ተሳትፏችን በጣም ከብዶን ነበረ ከቡርኪና ፋሶ ጋር ስንጫወት፣ ካልተሳሳትኩኝ 4-1 በሆነ ውጤት ነበረ መጠናቀቅ የቻለ የነበረ የመጀመሪያ ጨዋታችን ሁለተኛ ጨዋታችን ከቡርኪና ፋሶ ጋር የዛምቢያን ጨዋታ አድርገን ከዛ ቡርኪና ፋሶን ነበር የገጠምነው በመጀመሪያ ውድድራችን ያኔ የተሳተፍን ጊዜ ከባድ ነበረ። እንግዲህ አሁን ላይ አቀራረባቸው የምንመለከተው ይሆናል። በዛን ያክል ደረጃ ይከብደናል ብዬ ባላስብም፣ በዛን ያክል ደረጃ የሰፋ ጎል ይገባል ብዬ ባላስብም፣ ቀላል ተፎካካሪ ትሆናለች ተብሎ ግን አይጠበቅም ቡርኪና ፋሶ። እና ይህንን ይመስላል ከኢትዮጵያ ብሔራዊ ቡድን ጋር በተያያዘ ያለው መረጃ። በትናንትናው ዕለት ምሽት 3 ሰዓት ላይ ነበረ የወጣ የነበረው። በጣም ረዘም ያለ እንትን ነበረ፣ ዝግጅት ነበረ። ፕሮግራሙ የተጀመረ የነበረው 2 ሰዓት አካባቢ ነበር። ነገር ግን ምድብ ድልድሉ እስኪወጣ ድረስ በጣም ረዝሞ ነበረ። እስከ 4 ሰዓት ድረስ ምድብ እንትኑ አልወጣም ነበርና 4 ሰዓት ላይ ነው ምድብ ድልድሉ የወጣው፣ ሁሉም የተጠናቀቀው ማለት ነው። ምድብ ሁለት ላይ ሴኔጋል፣ ዚምባብዌ፣ ጊኒና ማላዊ ይገኛሉ። ምድብ ሶስት ሞሮኮ፣ ጋና፣ ኮሞሮስ እና ጋቦን ይገኙበታል። ይሄኛው ትንሽ ጠጠር ያለ ምድብ ይመስላል። ምድብ አራት ላይ ናይጄሪያ፣ ግብፅ፣ ሱዳንና ጊኒ ቢሳው አሉ። ምድብ አምስት ላይ አልጄሪያ፣ ሴራሊዮን፣ ኢኳቶሪያል ጊኒና ኮት ዲቯር አሉ። ምድብ ስድስት ላይ ደግሞ ቱኒዚያ፣ ማሊ፣ ሞሪታኒያና ጋምቢያ የተደለደሉ ሆነዋል። ከሌሎቹ ጠንከር በማለት ምድብ ሶስት የተሻለ ይመስላል። ሞሮኮ ጋናንና ጋቦንን የያዘው ማለት ነው። ኮሞሮስም የመጀመሪያ ተሳትፎ ነው እና ከሌሎቹ ምድቦች አንጻር ይሄኛው ምድብ ጠንከር ያለ ይመስላል። ሱዳን፣ ግብፅና ናይጄሪያ የሚገኙበትም እዚህኛው ላይ አራተኛው ላይ እኛ ብንገባ አሪፍ ነበረ። ምናልባት የናይል ጨዋታ እዚሁ ይሆን ነበር እና ያ እንደዛ ቢሆን አሪፍ ነበረ። ግብፅ፣ ሱዳንና ኢትዮጵያ ሆኖ ከዛ በኋላ ናይጄሪያ። እንግዲህ ግብፅ፣ ሱዳንና ኢትዮጵያ ነበሩ መስራች የነበሩ። ሱዳንና ኢትዮጵያ ለረጅም ዓመታት ከውድድሩ ቢርቁም ይህንን ይመስላል የአፍሪካ ዋንጫ ምድብ ይህንን ይመስላል። ሀገራችን በድጋሚ ለማስታወስ ከካሜሮን፣ ከቡርኪና ፋሶና ከኬፕ ቨርድ ጋር ተደልድላለች። መልካሙ ይገጥማታል ብለን እንጠብቃለን። እንግዲህ ይህንን ይመስላል ያሉት መረጃዎች አድማጮቼ። ከአፍሪካ ዋንጫው ጋር በተያያዘ ውድድሩ ጥር 2 ተጀምሮ የካቲት 2 እንደሚያልቅ ነው የወጣው መርሃ ግብር የሚያሳየን። ወደ ውጪ መረጃዎች እንሂድ። ወደዛ ስንሄድ ደግሞ የዝውውር መረጃዎችን እናገኛለን። ዳግም ወደ ቼልሲ ያመራው አጥቂው ሮሜሉ ሉካኩ የቡድን አጋሩ ካይ ሃቨርትዝ ወደ ቼልሲ እንዲመጣ መገፋፋቱ ወይም ደግሞ ተጽዕኖ ማሳደሩ እየተነገረ ይገኛል። በተለይም ደግሞ አሁን ላይ የተለያዩ ዝውውሮች በሚጠናቀቁበት ጊዜ ከጀርባ አንዳንድ ተጫዋቾች ይኖራሉ። በጣም በርካታ ዝውውሮች የተጠናቀቁት በዛ መንገድ ነው። አሁን ላይ ተጫዋቾች ራሳቸው የዝውውር agent ሆነዋል እና ለአሰልጣኞች ነገሮችን ያቀላል ወይም ደግሞ ለሚያዘዋውረው ክለብ ነገሮችን ያቀላል። ለምሳሌ ኔይማር እና ሜሲ እንደዛ connection ኑ የሚኖር ከሆነ፣ በተለይም ደግሞ ወይ በሀገር ላይ ወይ ከዚህ ቀደም የተጫወቱ ተጫዋቾች ከሆኑ በጣም ዝውውር ላይ ተጽዕኖ እያመጣ እየተመለከትነው እንገኛለን። ሮሜሎ ሉካኩና ካይ ሃቨርትስ ግን በዛ መንገድ አይደለም። በኤውሮፓ ሊግ ላይ ጨዋታ ነበረ እና በነበረው ጨዋታ ላይ በጨዋታው መሀል ላይ ሃቨርትስ ወደ ቼልሲ እንዲያመራ ነግሬዋለሁ በማለት ሉካኩ ተናግሯል እና ሃቨርትስ የሱን ምክር ሰምቶ ወደ ቸልሲ መጥቷል። ሉካኩን በድጋሚ ወደ ቸልሲ ተመልሶ መጥቷል፣ ወደ ቀድሞ ቤቱ። አሁን ላይ በቀድሞ በሃቨርትስ በሊቨርኩሰን በነበረበት ጊዜ፣ ሉካኩ ደግሞ ኢንተር በነበረበት ጊዜ ነበረ ተገናኝተው የነበረው፣ በተለያየ ቡድን ነበር። አሁን ደግሞ በአንድ ላይ በመሆን የሚጫወቱ ይሆናል። የቸልሲ የፊት መስመር በቀጣይ በጣም ብዙ ጎሎችን ሊያመርቱ ይችላሉ ተብሎ ከሚጠበቀው የፊት መስመሮች ውስጥ አንደኛው ይሄኛው ነው። ምክንያቱም ሉካኩ ብቻውን ቢያንስ 20 ጎሎችን ያስቆጥራል። በጣም ግብ አግቢ ስለሆነ ማለት ነው። እና የቸልሲ የፊት መስመር በግብ ማስቆጠሩ በኩል ብዙ ይቸገራል ተብሎ አይጠበቅም። ችግር የነበረበትም የተከላካዩ መስመር ነበር። የተከላካዩ መስመር ችግርም ቶማስ ቱሄል ከመጡ በኋላ ያን ያህል እየተመለከትነው አይደለም ክፍተቱና በጣም ጥሩ ቡድን የሚሆን ይመስላል። ቸልሲ ትክክለኛ ተፎካካሪ ነው ከነ ማንቸስተር ዩናይትድ፣ ከነ ሊቨርፑል፣ ሲቲ ጋር ለዋንጫው የሚፎካከር ይሆናል ማለት ነው። ከዛ በተጨማሪ የለንደኑ ክለብ ቸልሲ ተጫዋች የነበረው፣ የፊት መስመር አጥቂ የነበረው ታሚ ኤብርሃም ለሮማ አሳልፎ ተሰጥቷል። በቀድሞ አሰልጣኙ ሆዜ ሞሪኒዮ የሚመሩት ሮማዎች ታሚ ኤብርሃምን ለ5 ዓመታት ማስፈረማቸው አሳውቀዋል። እንግዲህ አብርሃም በተለይም ደግሞ በላምፓርድ፣ ፍራንክ ላምፓርድ ስር በጣም ትልቅ እድሎችን ያገኘ በጣም ቁልፍ የነበረ ተጫዋች ነበረ። ተጫዋቹ በቶማስ ቱሄል ስር ያን ያህል አልተፈለገም። ሌሎቹ ልምድ ያላቸው ተጫዋቾች ናቸው ብዙ ጊዜ በቶማስ ቱሄል ስር ሲጫወቱ የተመለከትነው እና ምናልባት ለታሚ ያ የቸልሲ ተጫዋቾችን ማስፈረም አይችልም ነበር። የቸልሲ የ transfer እገዳ ጠቅሞታል ብዬ እገምታለሁ በግሌ። ምክንያቱም ትልልቅ የሚባሉ ተጫዋቾች አይመጡምና ወጣቶቹ ናቸው። በተለይም ደግሞ የሚፈልጉት ተጫዋቾች ስለማይመጡ አሰልጣኞች ግዴታ ፊታቸውን ወደ ወጣቶቹ ያዞራሉና ታሚ አብርሃም በዛ መልኩ ነው የተገኘ ተጫዋች ነው። ከአስቶን ቪላ ነው የመጣው። በውሰት ሄዶ ነበረ ወደ አስቶን ቪላ እና ከዛ ነበር የመጣው። ጥሩ የሚባል ጊዜን አሳልፏል በላምፓርድ ስር። ነገር ግን በቱሄል ስር ግን ያን ያህል ተፈላጊነትን ሳያገኝ ቀርቶ ወደ ሆዜ ሞሪኒሆ ሮማ ማቅናቱ ነው የወጡት መረጃዎች በትናንትናው ዕለት እያሳዩ ነው የሚገኙት። አድማጮቼ፣ ቀያዮቹ በትናንትናው ዕለት ከሰዓት እንግዲህ ጨዋታ አድርገው ነበረ። ይሄ ጨዋታ official የተመዘገበ ጨዋታ ሳይሆን የልምምድ ጨዋታ ነበር። የሊጉ ክለብን በርንሌን አሸንፏል። በጨዋታው ላይ ዩናይትዶች በጨዋታው 3-1 ሲያሸንፉ አንቶኒ ማርሲያል፣ ፍሬድ እና ጄሴ ሊንጋርድ የማሸነፊያ ግቦቹን ከመረብ አሳርፈዋል። በቅድመ ውድድር ዝግጅት ጥሩ ብቃቱን ያሳየው ጄሴ ሊንጋርድ በጨዋታው ተሰልፎ መጫወት ችሎ ነበርና ጥሩ የሚባል እንቅስቃሴንም እንዲሁ አሳይቷል። ጥሩ የሚባል እንቅስቃሴ ማሳይቶ ግብን ማስቆጠር ችሏል ማለት ነው። እንግዲህ አድማጮች፣ ያሉት መረጃዎች እነዚህን ይመስላሉ። ከዛ በተጨማሪ ከክርስቲያኖ ሮናልዶ ጋር በተያያዘ በትናንትናው ዕለት ክርስቲያኖ ሮናልዶ በኢንስታግራም ገጹ ላይ እንግዲህ ወደ ማድሪድ ሊቀላቀል ይችላል የሚሉ መረጃዎች በጣም በስፋት እየወጡ ይገኙ ነበረ። እኔም በግሌ በትናንትና የመረጃ ሰዓት ላይ አቅርቤላችሁ ነበረ። በተለይም ደግሞ የቅርብ ጓደኛው ነበር የተናገረ ያንን እና ክርስቲያኖ ግን በዛ የተደሰተ አይመስልም፣ ደስተኛም ስላልሆነ ይመስላል። በኢንስታግራም ገጹ ላይ ማንም ስለኔ እየተነሳ ወይም የኔን ስም እየጠቀሰ ማውራት አይችልም ሲል ተናግሯል እና በቀጣይ የሚሆኑትን ነገሮች አብሮ እንደሚመለከትና አሁን ዝምታውን ሰብሯል። ብቻ በትላንትናው ዕለት ክርስቲያኖ ሮናልዶ ዝምታውን ሰብሯል። አሁንም ቢሆን በስራዬ ላይ ማተኮርን እፈልጋለሁ። ማንም ስለ እኔ እየተነሳ እና በእኔ ዙሪያ ላይ ያሉ ነገሮችን ማንም ማውራት አይችልም እና በእኔ ላይ መጫወት አይችልም ሲል ተናግሯል ክርስቲያኖ ሮናልዶ። እና ምናልባት ዝውውሩ እኔ በግሌ እንግዲህ ተጫዋቹ ካለው ቅርበት አንፃር ምናልባት ይጠናቀቃል ብዬ ገምቼ ነበር። ወደ ማድሪድ ይሄዳል ብዬ አስቤ ነበረ። ካርሎ አንቸሎቲም በትዊተር ገጻቸው ይህንን ተጫዋች ማስፈረም፣ ክርስቲያኖ በጣም ድንቅ ተጫዋች ነው፣ በጣም ታሪክ ያለው ተጫዋች ነው፣ ነገር ግን ማስፈረም አልችልም ሲል፣ ማስፈረም አልፈልግም ሲሉ ካርሎ አንቸሎቲ ትዊተር ገጻቸው ላይ ራሳቸው ትዊት አድርገዋል። የክርስቲያኖ ሙሉ ኢንስታግራም ላይ መመልከት ትችላላችሁ፣ ሙሉውን ማለት ነው። ሙሉን አላነበብኩትም እና ይህንን የያዘ ነው ይዘቱ፣ ይህንን ይመስላል የክርስቲያኖ። ብቻ ያሉት መረጃዎች እነዚህን ይመስላሉ አድማጮቼ። እና ክርስቲያኖ ሮናልዶ በእኔ ስም ማንም ስለ እኔ ሊያወራ አይችልም ሲል ተናግሯልና ከማድሪድ ጋር የነበረውን የዝውውር ጭምጭምታ ነገሮቹን ተደፍነዋል። እንግዲህ በቀጣይ የሚመጡትን ነገሮች አብረን የምንመለከት ይሆናል። እንግዲህ ያሉት መረጃዎች እነዚህ ይመስሉ ነበር አድማጮቼ። እስከዛ ድረስ ስለተከታተላችሁኝ ከልብ እያመሰገንኩኝ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ እየሰናበታችኋለሁ። Bye bye ቻው። መልካም ዕለተ ረቡዕ ይሁንላችሁ። የተባረከ ቀን ሮባችሁ ያማረ የተዋበ ይሁን። ሰላም።